በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን አባታችን ፈጣሪያችን ሁሉን ቻይ የሆንክ ኤልሻዳይ እግዚአብሔር ቸርና ቡሩክ መሐሪና ይቅር ባይ እንዲሁ ደግሞ ጊዜ የሕይወት ባለቤት ሆነህ በዚህ ጊዜ ስላደረስከን ክብርና ምስጋና ለስምህ ይሁንልን። ዛሬ አንድ ብለን የምንጀምረውን ጾም ወደ አንተ የምንቀርብበት፣ የአንተን ፈቃድ የምንረዳበት፣ ምሕረት ቸርነትህን የምንቀበልበት፣ ደግሞ የተቸገሩ ወገኖቻችንን የምንረዳበት እና በመጨረሻው ደግሞ የምንፈልገውን ምሕረትና ይቅርታ የምናገኝበት እንዲሆን ቅዱስ ፈቃድ ይሁንልን። ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁም እግዚአብሔር ስም እንዴት አደራችሁ? እንኳን አደረሰን አደረሳችሁ። ዛሬ ዘወረደ ይባላል እና ዘወረደ የሚለው እስከ ቅድስት ያለው አንድ ሳምንት ቅድም ወንድማችን እንደነገረን እና ደግሞ ዋናው ትልቁ ይሄ አንድ ሳምንት የዝግጅት ጊዜ መግቢያ ዋዜማ ማለት ነው እና 40ውን ጾም የምንጀምረው ነገ ሳምንት ነው። አሁን 55 ናቸው ጾሞች። የጌታ ጾም 40 ነው። የሙሴም ጾም 40 ነው። ነቢያት የጾሙት 40 ነው። ጌታም የጾሙ 40 ቀን ነው እና ይህ ቀን ግን ሳምንቱ ሰው አንድ በዓል ለማክበር መቅደም እንደማለት ነው፣ መግቢያ እንደማለት ነው እና ይህንን እንድናስተውል እግዚአብሔር ይርዳን። ጾም ማለት ምን ማለት ነው የሚለውን ማየት መቻል አለብን። ጾም ማለት ምን ማለት ነው? ጾም የግዕዝ ቋንቋ ነው። ጾመ ጦመ ይላል። ያው ሲተረጉመው በጸና በጣ ይለየዋል እና ጾመ ጦመ ይላል። ግን አሁን ጦመ የሚለውን ስንተረጉመው ተወ፣ ታቀበ፣ ተከለከለ ማለት ነው እና መከልከል፣ መታቀብ፣ መተው ማለት ነው በሌላ ቋንቋ። እና ይህንን ቀን አባቶቻችን ዘወረደ ያሉበት ዋናው ምክንያት ቅድም በዮሐንስ ወንጌል እንደተነበበልን ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይልና ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል ይልና በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ላከ ይላል። ዓለምን እንዲሁ ወደደ ይላል። ወደ ዓለም የላከው በዓለም ሊፈርድ ሳይሆን፣ ዓለምን ሊኮንን ሳይሆን፣ ዓለምን ሊያጠፋ ሳይሆን፣ ዓለምን በሞቱ ሊያድን፣ ቤዛ ሊሆን፣ ምሕረትን ሊያድል፣ ይቅርታ ሊሰጥ፣ ሊጎበኝ ወረደ ይላል። ከሰማይ ወረደ እና ዘወረደ ማለት እርሱ ዘላለማዊው አምላክ፣ እርሱ ሁሉን የፈጠረ አምላክ፣ እርሱ ሁሉን የሚመግብ አምላክ፣ ሁሉን ያስገኘ፣ የማይታይ፣ የማይጨበጥ፣ የማይደሰስ መለኮታዊ ኃይል ያለው፣ ከሁሉ በላይ የሆነ፣ ስልጣኑ ለዘላለም የሆነ፣ መነሻ የሌለው፣ የማናውቀው፣ ለዘላለም የሆነ፣ በዚህ ጊዜ ነበር የማንለው ዘላለም ነው እና እርሱ ወደ ሰማይ ወረደ ምን ሆኖ? ሰው ሆኖ። ምን ሆኖ? በቁመት በጠባብ ደረት። ምን ሆኖ? ተወስኖ በሚታይ በሚዳሰስ በሚጨበጥ እና ይህን ቀን በዚህ እናስበዋለን ማለት ነው። ወደ መጀመሪያው ስወስዳችሁ ይህ መውረድ ሁለት ነገር ነው የሚያሳየው። የመጀመሪያው መውረድ የሚለው ነገር ሁለት ነገር ያሳያል። አንደኛው ነገር አርአያነት ይባላል። አርአያ ማለት ምሳሌ መሆን ማለት ነው። ሁለተኛው ቤዛነት ይባላል። ምሳሌ መሆን ማለት አሁን ዛሬ አንዱን ምሳሌ ነው የምንከተል። ጌታ 40 ቀን ጾመ እንላለን። ኃጢአት የለበት። ምን ሊያደርግ ነው የጾመው? ይህ አሁን እንግዲህ አንዱ ምሳሌ ነው። አንዱ ምሳሌ ሊሆነን እኛ ማድረግ የሚገባንን፣ መስራት የሚገባንን፣ መተው የሚገባንን፣ መፈጸም የሚገባንን ነገሮች በደንብ ማሳየት ነው አንደኛው ነገር። እና ብዙ ነገሮች አሉ ሰርቶ ያሳየን። ሰዎች ሲያለቅሱ አልቅሷል። ጌታ ያላሳየን ነገር ቢኖር ሳቀ የሚል መጽሐፍ ቅዱስ ላይ አላየሁም። እና ሰው ልቅሶ ቦታ ገብቶ ሲያለቅስ አይተነዋል እና አልዓዛር እና ለሰው ማዘን እንዳለብን አስተምሮናል። ሰዎች ገለል ያደረጓቸውን ሰዎች፣ የናቋቸውን ሰዎች አቅርቦ ጎንበስ ብሎ የጠየቃቸው ሰዎች አሉ። ጎንበስ ብሎ ዝቅ ብሎ እርሱን ለማየት በዛፍ ላይ የወጡትን ሰዎች ከመሬት ላይ ሆኖ እኛ ቀና ብለን የምናየው አምላክ እነርሱን ቀና ብሎ ሲያይ እንመለከታለን። እና በጣም መስራት የሚገባን ነገሮች ብዙ ነገሮች አሳይቶናል። ለትሕትና ዝቅ ብሎ እግራችንን አጥቧል። እና ደግሞ የዚህ ጾም ጉዳይ ሙሉ የሆነው የመጀመሪያው ጠላታችን ሰይጣን በምን እንደሚያሸንፈን፣ በምን እንደሚጎዳን፣ በምን እንደሚያጠቃን ስለሚያውቅ እኛ ደግሞ በምን ድል ማድረግ እንዳለብን ሲያሳየን የመጀመሪያውን የሁላችን አባት የሆነውን አዳምን ሰይጣን ድል የነሳው በመብል ነው። ብዙ ሰው ድል የሚነሳው በመብል ነው። ብዙ ሰው ድል የሚነሳው በሆዱ ነው። ብዙ ሰው ታሪኩን የሚያጣው፣ ራሱን የሚያጣው፣ ክብሩን የሚያጣው፣ ወንድሙን የሚጎዳው በመብል ነው። ከምግብ ውጭ አይደለም ሰው የሚጎዳበት ነገር። ውድቀታችን ምግብ ነው። እና የመጀመሪያው አዳም በመብል ተጎድቶ ስለነበረ አብዛኛው በሽታዎቻችን ከምግብ ነው መነሻቸው። አብዛኛው በሽታዎቻችን የአእምሮ ሰላም እጦታችን ከምግብ ነው፣ ከሆድ ጋር ነው። እና የመጀመሪያው አዳም የተበደለው የተጎዳው በምግብ ስለነበረ ሁለተኛው አዳም ሰው ሆኖ የተገለጠው ዛሬ ዘወረደ ወይም የወረደ ተብሎ ወደ ምድር የመጣ፣ ለትሕትና የመጣ፣ ለፍቅር የመጣ፣ ለሰላም የመጣ የተባለው መድኃኔዓለም ክርስቶስ ወደ ጾም ሲሄድ እናየዋለን። እና ተራበ ይለዋል እርሱ። የሚገርመው ዮሐንስ ወንጌል ምዕራፍ 4ን ስታነቡ ተራበ ይላል። ምድረ በዳውን ውሃ ሰጥቶ የሚያለመልም፣ ፍጥረቱን ሁሉ የሚመግብ፣ ለተፈጠረው ፍጥረት ሁሉ ምግብ የሚሰጥ እግዚአብሔር ወልድ ተራበ ይባላል። ተራበ። ይገርማል። እና ይህንን ጾም ቢያንስ ከብዙ በጥቂቱ አንድ ሶስት ነገሮች እናያለን። አንደኛው ጾም ማለት ምን ማለት ነው የሚለውን እናያለን። እና ጾም ማለት ምን ማለት ነው? አንዱ ምሳሌ ክርስቶስ ያሳየን ይህ ስለሆነ፣ ሁለተኛው ግን ከክርስቶስ የምናየው ቤዛነት የሚባለው ነው። እንደዚህ በመስቀል ላይ ሆኖ የሰውን ልጅ ከኃጢአት፣ ከመርገም፣ ከዲያብሎስ ግዛት ነፃ ማውጣት ማለት ነው። ቤዛነት ማንም ሊያደርገው የማይችል ነገር ነው። እንደገና ደግሞ አርአያነት እኔና እናንተ ማድረግ የሚገባንን ለማሳየት ማለት ነው። ከጌታ በፊት ብዙ ሰዎች ጾመዋል። ይህን ጾም ሙሴ 40 ቀን 40 ሌሊት ጾሟል። እግዚአብሔር ወደ ሲና ተራራ ሂድ ሲለው ጉልበት እንዲያገኝ፣ ኃይል እንዲያገኝ፣ ብርታት እንዲያገኝ፣ ጠላትን ድል እንዲነሳ፣ ጠላትን እንዲያሸንፍ፣ ፈርዖንንና የፈርዖንን ሰራዊት፣ የግብፅን ሕዝብ፣ አመፀኛውን ሕዝብ፣ ያን ክፉ ሕዝብ፣ ጨካኝ ሕዝብ ድል እንዲያደርግ፣ ጉልበት እንዲያገኝ አንዱ ሰው አንድን ሀገር ድል የማድረግ ጉልበት እንዲያገኝ ወደ ጾም ነው የሄደው ሙሴ። የግብፅ ጉዳይ ዛሬ አይደለም። በእስራኤላውያን ላይ የተፈጸመው ግፍ የመጽሐፍ ቅዱስ ታሪክ እስራኤላውያን 400 ዘመን 430 ዘመን ባሪያ ሆነው የተገዙበት የግብፅ ፒራሚድ በሙሉ የምታዩት ግብፃውያን የሰሩት ናቸው። ማነው? እስራኤላውያን በባርነት። እና እግዚአብሔር አንዳንዴ ከመከራ በኋላ፣ ከስቃይ በኋላ፣ ከጭንቀት በኋላ፣ ከሞት በኋላ ሰውን ዝም አይልም። ከትዕግስት በኋላ የሚያሳየው ነገር አለ እና ሙሴን ጠርቶ እና ጉልበት የሚሆነው ምን እንደሆነ ነገራቸው። ጾም እንደሆነ፣ ከእግዚአብሔር ጋር ወደ እግዚአብሔር መቅረብ እንደሆነ። እና ሙሴ ከ40 ቀን ጾሞ ሲመለስ ራሱ እስራኤላውያን ተገልበብ ለነ እስኪሉት ድረስ፣ ማለት ባክህን ፊትህን ልናየው አልቻልንምና ተሸፈንልን አሉት። ጾሞ ሲመለስ የእግዚአብሔርን ኃይል የእግዚአብሔርን ነገር በውስጡ በዚህ ብርሃን እንዲሆን ነው ያደረገው። እና የእግዚአብሔር ሰዎች ይጾሙ ነበር። እነ ሙሴ እነ ኢሳይያስ ይጾመዋል። ነቢያት ይጾማሉ። በጣም ነቢያት ትልቁ ጉልበታቸው ጾም ነው። ጠላት ምንጊዜም በሰው ላይ ተቋርጦ አያውቅም። እና አንዱ ጠላት ይነሳል። መጀመሪያ የሚያደርጉት ጾም ነው። ስለዚህ ጾም ማለት ምን ማለት ነው ለሚለው ለመጀመሪያው ነገር ወደ እግዚአብሔር መቅረብ ማለት ነው። ወደ እግዚአብሔር መቅረብ ማለት ነው። ጾም የመጀመሪያው ነገር ወደ እግዚአብሔር መቅረብ ማለት ነው። ወደ እሱ መቅረብ ማለት ነው። እና ወደ እግዚአብሔር ስንቀርብ ደግሞ የእግዚአብሔር ፈቃድ የምንረዳበት መንገድ ማለት ነው። እና የትልቁ ኃይል ነው። ዳንኤል ስታዩት ዳንኤል 10 ቁጥር 3 ላይ ስታነቡ ዳንኤል ትልቅ ራእይ አየ እና በዚያች ሀገር ኃይለኛ የሆነ ጦርነት ነው። እና ያንን ነገር ሲያይ ዳንኤል እኔ ዳንኤል ያንን እንዳየሁ አዘንኩ፣ ደነገጥኩ ይላል። ግን መፍትሄውን ያገኘሁት ወደ እግዚአብሔር መቅረብ ሆነና ለ3 ሳምንት ሙሉ ማለፊያ እንጀራ ሳልበላ ምንም ነገር ሳልቀምስ ወደ እግዚአብሔር ለምን ነበር ይላል። ወደ እግዚአብሔር እጸልይ ነበር ይላል። ወደ እግዚአብሔር አለቅስ ነበር ይላል። እና አልበላሁም፣ ስጋና ጠጅም በአፌ አልገባም ይላል። ዘይት ራሱ አልተቀባሁም ይላል። እና ፊቱ አመድ እስኪመስል ድረስ በውስጡ ግን ኃይል አለ እና እንዲህ እስኪሆን ድረስ የሚያስፈልገኝን ነገር ተው ይላል። ስለዚህ አንደኛው ነገር ጾም ማለት ወደ እግዚአብሔር መቅረብና ከእግዚአብሔር የሆነውን ነገር የምንቀበልበት ማለት ነው። እና ሌላው ጾም ማለት ሁለት ፈቃዶች አሉ። በእኛ በእኔ ውስጥ በእናንተ ውስጥ በሁላችን ውስጥ የስጋ ፈቃድ አለ፣ የነፍስ ፈቃድ አለ። የስጋ ፈቃድ ምንድን ነው ካላችሁ ብዙውን አልነግራችሁም፣ ታውቁታላችሁ። መብላት የስጋ ፈቃድ ነው። መጠጣት የስጋ ፈቃድ ነው። መልበስ የስጋ ፈቃድ ነው። የባልና ሚስት ጉዳይ የስጋ ፈቃድ ነው። ስለዚህ ይሄ የስጋ ፈቃድ ከሆነ የነፍስ ፈቃድ ደግሞ የነፍስ ፍላጎት አለ። የነፍስ ፍላጎቷ የእግዚአብሔርን ነገር ማግኘት ነው። የነፍስ ምግቧ ቃል እግዚአብሔር ነው። የነፍስ ምግቧ ጸሎት ነው። የነፍስ ምግቧ ጾም ነው። የነፍስ ምግቧ ፍቅር ነው። የነፍስ ምግቧ የእግዚአብሔር ከሰማይ የሆነውን ነገር መረዳት ነው። ስለዚህ ጾም በሌላው ቋንቋ የስጋን ፈቃድ መከልከል፣ ማቀብ፣ መተው፣ ማረም ሆኖ የነፍስን ፈቃድ ማግኘት ማለት ነው። ጾም ትርጉሙን በደንብ እንድንረዳው ማለት ነው። ሶስተኛው ጾም ማለት በማቴዎስ 4 ቁጥር 4 ላይ እንደተጻፈው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ይላል። ሰይጣን በሶስት ነገር ነው ጌታን የፈተነው። አንደኛው ሲራብ አይቶ ምግብ እንዲበላ፣ ለምን ትራባለህ? ይሄ የምታየው ነገር አንተ እኮ ብዙ ታምር አድርጋለሁ ትላለህ። ይሄ የምታየው ድንጋይ እኮ ዳቦ አድርገህ ብላ። አንዱ ይህ ነው። ሁለተኛው ደግሞ አንዱ ፈተና ደግሞ ወደ ትልቅ ተራራ ወጥቶ ስገድልኝ ነው። ስገድልኝ፣ ለምን ለእኔ አትሰግድም አለ። የሚያየው አንድ በጠባብ ቁመት በአጭር ቁመት ያለን ሰው እንዴት ብሎ እግዚአብሔር ይበለው?
ብዙ ታምር ያደርጋል፣ ብዙ ስራ ይሰራል። ግን ደፋር ነው ሰይጣን። ስገድልኝ አለ። አንተ የተጻፈውን አንባል፣ ለእግዚአብሔር ስገድ ተብሎ፣ ለእግዚአብሔር ብቻ ስገድ ተብሎ ምን ተብሏል? ተጽፏል እና ትፈታተናል። ወደ ረጅም ተራራም አወጣ፣ ወደ መቅደስም ወሰደው። በነገሮች ሁሉ አሸነፈው። ራበው። ሲራብ ደግሞ ጾሞ አሳየው። ምንድን ነው ያለው? የሰው ልጅ ነው ያለው። ሰው የሚለው ነገር ሰው እኔና እናንተ ማለት ነው። በእንጀራ አይኖርም አለ። እውነት ነው፣ እንጀራ አያኖርም። ብዙ ሰዎች በጣም ብዙ እንጀራ አላቸው። በጣም ብዙ በልተው የማይጨርሱት፣ ቢበሉ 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 የማይጨርሱት፣ እሺ ዓመት ቢያገኙ የማይጨርሱት ምግብ አላቸው። ግን ብዙዎች ራሳቸውን ሲያጠፉ እናያቸዋለን። እንጀራ ነው የሚበሉት። ወይም ሲሞቱ ነው የምናያቸው፣ ወይም ሲገሉ ነው የምናያቸው። እና እንጀራ አያኖርም። ሊያቆይ ይችላል፣ ግን አያኖርም። እንጀራ ርቦን በልተነው ለጊዜው ደስታ ሊሰማን ይችላል፣ ግን ሙሉ ጤንነት ሊሰጠን ግን አይችልም። እና ክርስቶስ ያስተማረን ሰው ነው ያለው። በእንጀራ ብቻ አይኖርም። የሚኖረው በምንድን ነው? በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ያኖራል፣ የእግዚአብሔር ቃል ያሻግራል። እና እንደዚህ ብሎ 40 መዓልትና 40 ሌሊት ምንም ሳይበላ ጾመ ይላል። ከዚህ በኋላ ነው ጌታ ስራ የጀመረው። የሚገርማችሁ የእኛ አባቶቻችን እንደዚህ አሸጋግረው ቀኑን ቀያይረውት እንጂ ጌታ ከሁሉም ስራ በፊት በዮርዳኖስ ከተጠመቀ በኋላ ወደ ጾም ነው የሄደው። ቃና ዘገሊላ ሌላውም ሌላውም ስራ ከኋላ፣ ግን አባቶቻችን ጥምቀትና ቃና ዘገሊላን እንዲሁ እያገናኙ ለእኛ ስራ ሰርተውልናል። የእግዚአብሔር ስራ መጀመሪያ ግን ጾም። ሰይጣን ድል ካደረገ በኋላ፣ በምግብ ቢፈትነው በምግብ የማይፈተን መሆኑን ከተረዳ በኋላ፣ እዚህ የእኛ ሀገር ላይ አንድ ነገር ሰምቻለሁ። አንድ ሰውዬ ነው፣ አሁን የሆነ ነገር ጀምሯል። መቼም ሚዲያውን ሰምታችሁት ይሆናል። እና ብቻውን በኢህአዴግ ውስጥ ነው፣ ሹመት ባለስልጣን ነው፣ ትልቅ ስልጣን ያለው። በጉቦ ቢሉት፣ ጉምሩክ ነው ምን የምትሉት፣ በምን ቢሉት ምንም አይፈልግም። እና ሊግባባ አልቻለም። ከጀኔራሎች ጋር አይግባባም፣ ከደህንነቱ ጋር አይግባባም፣ ከባለስልጣኑ ጋር ሁሉ አይግባባም። እና ለመጨረሻ ለዋናው መሪ ሄዶ ምን ላድርግ፣ እኔ መቼም ጉቦ አልበላም አልፈልግም፣ ልጆችም ድሃ ይሁኑ፣ እኔ የምበላው ልጣ፣ የፈለገው ነገር ይሁን፣ ይሄን አላደርግም ይላል ያ ሰው። እና እርስዎ ምንድን ነው የሚሰጡኝ ክቡር ጠቅላይ ሚኒስትር፣ እንዲሁ ምንድን ነው የሚሉኝ? እኔ እንግዲህ ወይ ስራውን መተው ነው እንጂ አሁን ያለውን ነገር ሁሉ ላደርግ አልችልም ይላቸዋል። እና ምንድን ነው የሚመክሩኝ? ያለው ነገር ይህ ነው፣ የሚጨበጠው ነገር ሁሉ ነገር በሙስና፣ ሁሉ ነገር በጉቦ ነው። እና ጄኔራሎችም ሁሉም ባለስልጣን እኔ ሰላም ሊሰጠኝ አልቻለም አላቸው። እና ስልጣን እና የትኛውን ልስራ ሲላቸው ሕጉን ተከትለህ እውነት የሆነ ስራ ይሉታል። ነገሩ አይምሬ ውእቱ ነው፣ አውቄ ነው የሚባል ነገር አለ። መቼም ሌላ ይባላል። ኋላ ግን የሆነ ወንጀል ተፈልጎ ወደ 7 ዓመት እስር ቤት ተጣለ ይባላል። ያስ እንደዚህ ሆኖ እና እንደዚህ ነው የሰው ልጅ ለሕሊናው ሲኖር እንዲህ አይነት ስራ ይሰራል። ከ7 ዓመት መፈታት በኋላ ግን አሁን ትልቅ ሰው ሆኖ ልጆቹም እሱ በሰላም የሚኖሩ ሰውዬ እንደሆነ ሰምቻለሁ። ስሙን አላስፈላጊ ስለሆነ ማልነግራችሁ። ሌላው ጾም ማለት ሌላው የትንሣኤን ሕይወት መቅመስ ማለት ነው። Taste ማድረግ ነው፣ መቅመስ። እናቶች ቆንጆ ምግብ ሲሰሩ፣ ጥሩ ምግብ ሲሰሩ፣ ብዙ እንግዳ ካለ መጀመሪያ ጥሩን ቅመም ቀምመው ሁሉን ነገር አድርገው ለሰው ከማቅረባቸው በፊት ወጡን ይቀምሱታል። ጾም ማለት የትንሣኤን ሕይወት መቅመስ ማለት ነው። ማለት ምንድን ነው? ከትንሣኤ ሞት ከተነሳ በኋላ ምግብ የለም፣ በሰላም ነው የምንኖረው። ምግብን መተው ማለት የመላእክት ኑሮ መቅመስ፣ የትንሣኤን ሕይወት መቅመስ ማለት ነው። መቅመስ ማጣፈጥ ማለት ነው። ጾም እሱ ነው፣ የትንሣኤን ሕይወት። ከሚቀጥለው ከሞት በኋላ ከተነሳን በኋላ የምንኖረው ኑሮ ምን እንደሚመስል የምናይበት፣ የምንቀምስበት፣ taste የምናደርግበት ነው ጾም። እንግዲህ ኃይሉ ከሰጠን ነው፣ ከገባን ነው የሚሆነው። እና ሌላው ጾም ማለት ቅድም በምስባኩ ዲያቆን ዮሴፍም ነግሮናል። ተቀነዩ ለእግዚአብሔር በፍርሃት የዛሬው መዝሙር እንደዚሁ ነው የሚለን እና ለእግዚአብሔር እግዚአብሔርን በመፍራት፣ እግዚአብሔርን በማምለክ፣ ለእግዚአብሔር በመገዛት ተገዙ ማለት ነው። እና ለእግዚአብሔር የምንገዛበት ጊዜ በሙሉ ኃይላችን። እስካሁን ድረስ አልተገዛንም ማለት አይደለም። በነገራችን ላይ እስካሁን ድረስ አላመለክንም ማለት አይደለም። ይሄኛው ልዩ የሚያደርገው ምንድን ነው? ትናንትና ከምናደርጋቸው የተለየ ልዩ የሆነ ጊዜ ማለት ነው። ልዩ የሆነ ጊዜ ጸናጽል የለም፣ ከበሮ የለም፣ መቋሚያ ብቻ ነው ቤተክርስቲያናችን። በምግብም ደግሞ ድሮ እንደሚደረገው ነገር ከበሮ፣ ዘፈን፣ ሰርግ የለም እና ለየት ባለመልኩ እግዚአብሔርን የምንገዛበት ጊዜ ማለት ነው። በሌላ አንጻር በሌላ ነገር እግዚአብሔርን እንገዛለን ስንል ደግሞ ሌላ የማንገዛለት ደግሞ አለ ማለት ነው። ሐዋርያው ቅዱስ ያዕቆብ ቅድም በተነበበልን በመልእክቱ ላይ፣ በሁለተኛው መልእክት ላይ፣ የያዕቆብ መልእክት ምዕራፍ 4 ቁጥር 7ን ስታዩ እንግዲህ ይላል ቅዱስ ጴጥሮስ፣ እንግዲህ ይላል። ለምን እንግዲህ ካለ ከዚህ በኋላ ማለት ነው። ከአሁን በኋላ ማለት ነው። እንግዲህ ምን አድርጉ ይላል? ለእግዚአብሔር ተገዙ ይላል። መቼ? እንግዲህ ከአሁን በኋላ ለማን ተገዙ አልኳችሁ? ለማን ተገዙ? ለእግዚአብሔር ተገዙ። ለእግዚአብሔር ተገዙ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ። ዲያብሎስን ተቃወሙ። በምንድን ነው የምንቃወመው ዲያብሎስን? በምንድን ነው ሰላማዊ ሰልፍ የምናደርግበት? የምንቃወመው በምንድን ምን በማድረግ ነው ካለ ቅድም ያልነው ነው። ክፉ ሀሳብን በመተው፣ ክፉ ነገርን በመተው፣ የምንወደውን ነገር በመተው፣ ወንድምን በመውደድ በዚህ ዲያብሎስን ምን እንለዋለን? እንቃወመዋለን። እና ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ። የተቃወማችሁት ጊዜ ከእናንተ ይሸሻል ይላል። ካልተቃወማችሁት አይሸሽም ነው። እንወደዋለና እንዴት ይሸሻል? እሱ የሚሸሸው ስትቃወሙት ነው። በምን? ብሉ ሲል አልበላም በማለት፣ ተሳደቡ ሲል አልሳደብም በማለት፣ ሰውን ጥሉ ሲል አልጠላም በማለት፣ በመፋቀር ያኔ ለእግዚአብሔር የተገዛችሁ ስለሆነ ዲያብሎስ ግን ከእናንተ ይሸሻል። እና እናንተ ግን ይላል ያዕቆብ ቅዱስ ጴጥሮስ፣ እናንተ ግን ወደ እግዚአብሔር ቅረቡ ይላል። ወደ እግዚአብሔር ይቀርቡ እና እግዚአብሔርም ወደ እናንተ ይቀርባል ይላል። እናንተ ግን ክርስቲያኖች የገባችሁ፣ ያስተዋላችሁ፣ የዚህን ዓለም ከንቱነት የተረዳን፣ በዕድሜያችን የጎደለብን የሞላልን፣ የሞላላቸው የጎደለባቸው፣ ኃያላን ነን የሚሉ እነዚያን ሁሉ ደካማውንም ጠንካራውንም ያያችሁ፣ የእግዚአብሔር ነገር ግን የተረዳችሁ እናንተ ግን ወደ ማን ቅረቡ? ወደ እግዚአብሔር ቅረቡ። ወደ እግዚአብሔር ቅረቡ። እና ቅድም ያልኳችሁ ጾም ማለት ወደ እግዚአብሔር መቅረብ ማለት ነው። ወደ አባት መቅረብ ማለት ነው። ወደ ምሕረቱ መቅረብ ማለት ነው። ወደ ቸርነቱ መቅረብ ማለት ነው። ወደ አባታዊ ፍቅሩ መጠጋት ነው። ልጅ ከአባቱ ጉያ ከመጠጋቱ የበለጠ ምንም መልካም ነገር የለም። ዝም ብሎ ልጅ አባቱ ካልሆነው አይጠጋም። አባቱ ጉያ ግን ይጠጋል እና ኃይል ይሰማዋል፣ ብርታት ይሰማዋል፣ ሙቀት ይሰማዋል፣ ደስታ ይሰማዋል። እንዲህ ሲሆን እግዚአብሔርም ወደ እናንተ ይቀርባል እና ጾም አንዱ እና ዋናው ወደ እግዚአብሔር መቅረብ ነው፣ መቅረብ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ነው። በዚህ ጊዜ ወደ እግዚአብሔር መቅረብ ማለት እንዴት ብለን እንቅረብ? እስኪ ንገሩ። እንዴት ብለን ነው የምትቀርቡት? ንጹሕ ሆነን ነው የምንቀርበው ወይስ ኃጢአተኛ ሆነን ነው የምንቀርበው? ወይስ ሸክም ተሸክመን ነው የምንቀርበው ወይም ሸክም ጥለን ነው የምንቀርበው? እንዴት ሆነን እንቅረብ ካላችሁ እንደኔ ሸክማችን ተሸክመን ነው የምንቀርበው። ሸክም ጥለን አይደለም። ብዙ ሸክም አለብን። ሸክማችን ተሸክመን እንቅረብ።
ጻድቅ ሆነን አይደለም ኃጢአተኛ ሆነን እንቅረብ። ንጹሕ ሆነን አይደለም በጣም የቆሸሽ ሆነን እንቅረብ። ያን ስንቀርብ ብዙ የነበረው ሸክም ያራግፍልናል። በጣም የቆሸሸ ኃጢአት ካለብን ያነጻናል፣ ይቀድሰናል። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ተብሎ ተጽፏል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ጻድቅ ሆነን አይደለም የምንቀርበው፣ ኃጢአተኛ ሆነን እንቅረብ። ከኃጢአት ያነጻል፣ ይቀድሳል። ዛሬ ብዙ ሸክም አለብን የእግዚአብሔር ቤተሰቦች። ይህን ጾም በተለይ በተለይ የዘንድሮ ጾም ክርስቲያኖች፣ ኢትዮጵያውያን፣ ኦርቶዶክሳውያን ክርስቲያኖች በጠቅላላ በተለይ የዘንድሮ ጾም በተለየ ብንጾም እያንዳንዳችሁም ይህን ቃል የምትሰሙ ሰዎች ሰባኪ ብትሆኑ ዓለም ፊቱን ያዞረብን ጊዜ በእኛ ላይ ድሃዎች፣ በእኛ በድሃዎች ምንም ነገር በሌለን ድሃ ሆነን ለዘላለም እንድንገዛ እንድንረገጥ ለማኝ ሆነን እንድንኖር ትናንት በጉልበት ያልገዙን ሰዎች ዛሬ እኛን አስርበው በፈቃደኝነት ባሪያ አድርገው የሚገዙን ሰዎች፣ እነዚህ ሰዎች ለዘላለም አባቶቻችንን ሲጎዱ የኖሩ ሰዎች፣ ባሪያ አድርጓቸው የኖሩ ሰዎች፣ ለስቃይ ለችግር የዳረጓቸው ሰዎች፣ ከእግዚአብሔር ጋር እንኳን ለመለያየት ብዙ የደከሙ ሰዎች፣ ነገር ግን እግዚአብሔርን ሳናጣ ይዘን የኖርን ሰዎች የእኛ ጉልበታችን ወደ ሰማይ ነው፣ ወደ ምድር አይደለም። የእኛ ሰላማዊ ሰልፋችን ወደ ዋይት ሀውስ ወደ ኃያላን ነገስታት አይደለም፣ ወደ ሰማይ ነው። ወደዚያ ቀና እንበል። ብዙ ነገር ነው የምንሰማው። 20 30 ዓመት የሰው ልጅ ደም እንደ ጎርፍ ፈሶ በእግዚአብሔር ፊት ቀርቦ እየጮኸ ማንም ዞር ብሎ ሳያየው ዛሬ አሁንም ያው መከራ፣ ያው ችግር፣ ያው መከፋፈል፣ ያው እልቂት፣ ያው ደም መፍሰስ እንዲቀጥል እየተጣረልን ያለው ዙሪያችን እሳት ነው እና በዚህ ጊዜ ወደ እግዚአብሔር መቅረብ ማለት ይህን ሁሉ ሸክም ተሸክሞ ወደ እሱ ይዞ መጠጋት ማለት ነው። እንዲህ ከሆነ ነው ቅድም ያልኳችሁ ዳንኤል ምንም አልበላሁም አለ። ለምንድን ነው 3 ሳምንት የእግዚአብሔር ምሕረት ሳላይ ነገሩ ጦርነት ነው አለ፣ ኃይል ነው አለ። እና በዚህ ጊዜ ይሄ መፍትሄ ያለው ከእግዚአብሔር እጅ እንደሆነ ገብቶኛል ነው ያለው ዳንኤል። እና የእግዚአብሔር ሰዎች አይዞን፣ ምንጊዜም ቢሆን የአባቶቻችን አምላክ ከእኛ ጋር ነው። ይልቅ ትልቁ ነገር እንደ አባቶቻችን ሆነን መገኘት ነው። እንደነሱ መሆን ነው። የእነሱ ጉልበት እግዚአብሔር ነው። የእነሱ ኃይል እግዚአብሔር ነው። ቅድም እንዳልኳችሁ የምንበላው የለንም፣ እውነት ነው፣ አንክደውም፣ ድሃ ነን። የምንጠጣው የለንም፣ ድሃ ነን። እዚህ ሀገር መጠን ያው እንዲህ ምስኪን ሆነን የምንኖረው ለእንጀራ ነው። ሀገር አጠር አይደለም፣ ሳይኖረን ቀርቶም አይደለም። ወገኖቻችን ውሃ ሰጥመው ሙተው በረሃብ ከማቀዚያው ውሃ ላይ ብለው ውሃ በልቷቸው የቀሩ አስቀድመን እንኳን እንዲሁ በተራው በትንሹም ኧረ ውሃ በላኝ ብንልም ያው ውሃ በላኝ ያልነው ውሃ በልቶ ነው። አልቀናል፣ አፈሩ ተዳፍኖብናል። የሳራ በረሃ እና ዋናው ትልቁ ነገር በዚህ ጊዜ ወደ እግዚአብሔር ቅረቡ ስንባል ወደ እግዚአብሔር እንቅረብ፣ ከልብ ከልብ እንቅረብ፣ ከልብ እንቅረብ። እግዚአብሔር ማንንም አይንቅም። እኔ ኃጢአተኛ ነኝ አትበሉ፣ እንቅረብ። ይፈልገናል። ኃጢአተኞች ሊያድን መጣ ተብሎ ተጽፏል። ጻድቃንን ልጠራ አልመጣሁም፣ እኔ የመጣሁት ለኃጢአተኞች ነው ብሏል። እና እርሱ ደግሞ የኃጢአተኞች አምላክ ነው። እግዚአብሔር ኃጢአተኞችን አይጠላም፣ የሚጠላ ኃጢአት ነው። ልድገምላችሁ፣ እግዚአብሔር ኃጢአተኞችን አይጠላም፣ እግዚአብሔር የሚጠላ ኃጢአት ነው። ኃጢአተኞች ግን ይምጡ፣ እንምጣ፣ እንቅረብ እና ይሄ ነው። ስለዚህ አንዱና ዋናው ጾም ማለት ምን ማለት ነው ለሚለው መልሳችን ወደ እግዚአብሔር መቅረብ እና እግዚአብሔር ወደ ማን ይቀርባል ነው ያለን ሐዋርያው። ቅረቡ፣ እሱም ወደ ማን? ወደ እናንተ ይቀርባል። ዳዊት በሌላ በኩል ይላል ይቀርባል ብሎ ዝም አይልም፣ ያበራላችኋል ይላል። የጨነቀ ልባችን ሁሉ ጨለማ የሆነው ይበራል እና ፊታችሁ ደግሞ አያፍርም ይላል ዳዊት። ገርማ ወደ እግዚአብሔር ቅረቡ እና ይህ ወደ እናንተ ይቀርባል። ይህን ሐዋርያው ቅዱስ ጴጥሮስ የተናገረውና ዳዊት የተናገረው አንድ ነው። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ይላል። እንዴት ደስ የሚል ቃል እና ወደ እግዚአብሔር ቅረቡ እና ዝንቱ ነዳይ ጸርሐ፣ ይህ ችግረኛ፣ ይህ ምስኪን፣ ይህ ደካማ በሰው ዘንድ የተናቀው ይህ ችግረኛ ወደ እግዚአብሔር ጮኸ እና እግዚአብሔርም ሰማዋል። ኢትዮጵያውያን አሁን እንደዚያ ሆኑ፣ እንደ ዳዊት እንደዚያ ነው ክርስቲያኖች ሁላችንም። እና እግዚአብሔር በእውነት ይህንን ጾም በሰላም አሳልፈን ለስቅለቱ ደርሰን በስቅለት ዕለት የተቆረሰውን ሥጋ የፈሰሰውን ደም ምሕረት ስለሆነ ይቅርታ ስለሆነ በዛን ጊዜ ሁላችንም ቀርበን ቃል ገብተን ሥጋውና ደሙን የምንቀበልበት ጊዜ፣ ምሕረቱን የምንቀበልበት ጊዜ፣ ቸርነቱን የምንቀበልበት ጊዜ፣ መልካም የምስራቹን የምንሰማበት ጊዜ፣ ተነስቷል የሚለውን ዜና የምንሰማበት ጊዜ፣ የመቃብሩ ድንጋይ ተንከባሏል የሚለውን ዜና የምንሰማበት ጊዜ፣ ከልባችን ላይ የተቀመጠው ድንጋይ፣ ያስጨነቀን ድንጋይ፣ ድንጋይ የሆነብን ነገር፣ ጨለማ የሆነብን ነገር፣ ያችን ማርያምን ወንጌላዊው ሲጠቅሳት ምን ይላታል? ገና ጨለማ ሳለ ይላል። አስቡ፣ ገና ጨለማ ሳለ። እኛም ያለንበት ጊዜ ገና ጨለማ፣ ገና ጨለማ የነጋ እንዳይመስላችሁ፣ ገና ጨለማ ሳለ ግን ወደ መቃብሩ ሄደች፣ ወደ ጌታ ሄደች ነው የሚለው። ገና ጨለማ ሳለ የእኛም ዘመን አሁን ገና ጨለማ ነው። ስለዚህ ሁላችንም ይህን ጨለማ የሚያበራልንን እግዚአብሔርን ተስፋ አድርገን ወደ እሱ ቀርበን እንዲሁ በድል አድራጊነት ከሞት በኋላ ትንሣኤ ስላለ፣ ከስደት በኋላ መመለስ ስላለ፣ ከውድቀት በኋላ መነሳት ስላለ፣ ስለዚህ ሁላችንም የትንሣኤውን ብርሃን እንድንቀበል ይህን ጊዜ እግዚአብሔር ይባርክልን፣ የሰማነውን በልቦናችን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን። ሌላው ማሳሰባችሁ ሶስት ነገሮች አሉ። አንደኛው በእውነት የሚያሳዝን የዚህ የቤተክርስቲያናችን አባል የነበረ በጣም መልካም ሰው፣ በጣም ቀና ሰው፣ ሰውን ሁሉ የሚወድ፣ ዘረኝነት የማያውቅ፣ እገሌ ድሃ ነው እገሌ መልካም ነው ብሎ እንዲሁ በወረት ከሰው ጋር የማይቀርብ፣ ሁሉን ሰው እኩል የሚወድ፣ ከሕፃናት ጋር፣ ከትንሹ ጋር፣ ከትልቁ ጋር የኖረው ወንድማችን እዚህ በሳንዲያጎ እና ያመው ነበር። እንደው አንዳንድ ችግሮችን ለማስተካከል ኢትዮጵያ በሄደበት ለእግዚአብሔር ተጠርቷል እና እሱ ወደ እግዚአብሔር በመጠራቱ ደስ ይለናል። ከኛ ደግሞ በመለየቱ ይከፋናል። ለምንድን ነው የሚከፋን? እንደዚህ አይነት ሰው በፊታችን ላይ ስናይ፣ እንደ ፊታችን እንኳን ከፍቶን የነበረ ሰው እንደዚህ አይነቱን ሰው ስናይ ፈገግ እንላለን፣ ደስ ይለናል። እና ወንድማችን እንደምታውቁት ነጋሽ እኔ ፊቱ ከፍቶት አይቻልም በጭራሽ እና አሞት ውስጡ ታሞ ፊቱ ግን ደስተኛ ነበር። እና እርሱ አሁን ያው ዓርብ ዕለት ነው የሞተው እና ነፍስ ይማር ብላችሁ በጸሎት አስቡት። ቤተሰቡንም እግዚአብሔር ደግሞ ያጽናናልን። ከእኛ ግን አንድ ትልቅ ሰው፣ አንድ መልካም ሰው፣ አንድ በረከት የሆነ ሰው ስላጣን እዚህ መካከል እዚህ የምናየው ወንበሩ ላይ ያልየ ነው የምናጣው። ይህንን ሰው ስናጣ እናዝናለን። በጣም በጣም ደግሞ ለእግዚአብሔር ቃል ክብር አንድ ሰባኪ አለ፣ እሱ የሚወደው ሰባኪ፣ እሱ የሚመጣ ከሆነ እሱን ይጠሩታል ነበር የሚለኝ ተከስተ ይባላል። እና ተከስተ ሲሰብክ እየሳቀ ምን እያለ እንዲህ የሚለው ነገር አለው እና ልክ የእሱን action ይዞ እንደሱ እንደዚህ የለም እንዲህ ሲል ደስ ይለኛል እያለ የእሱን ስብከት በጣም ነበር የሚወደው እና እንደ አንድ ወንድም ጓጉቶ ነበር የሚያየው። እና ወንድማችን ነጋሽን በጣም አጥተነዋል። ነፍሱን ይማርልን። በጸሎት እናስበዋለን። አንድ ቀንም ፕሮግራም አዘጋጅተን ተመካክረን የዚህ ቤተክርስቲያን አባላት እንዲህ አይነቱን ወንድማችን በጸሎት የምናስብበት ጊዜ ይኖረናል። ይሄን እናደርጋለን። ግን መቼም አንረሳውም። ምንጊዜም እኛም እስክንሞት ድረስ ወደ እሱ እስክንጠራ መልካም ወንድማችን ነው። ነፍሱን ይማርልን። ሁለተኛው ማሳሰቢያዬ ከነገ ጀምሮ፣ ነገ ሰኞ ነው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ ይህንን የጾም መግቢያ ልዩ የሆነ በሀገረ ስብከት የተዘጋጀ በጣም የተለያዩ መምህራን፣ ድንቅ የሆኑ መምህራን በዚህ በሰሜን አሜሪካ አሉ የሚባሉ በጣም ልዩ የሆኑ መምህራን ትምህርት ይሰጣሉ። ሰዓቱ 5 ሰዓት ይመስለኛል። መጀመሪያው እነ መምህር ልዑለ ቃል አካሉ፣ እነ ዶክተር ቀሲስ መብራቱ፣ እነ ታደሰ ዱጋ እና እነ መጋቢ ሐዲስ ገብረ ሚካኤል የሚባሉ በጣም በጣም ጠንካራ የሆኑ አገልጋዮች ናቸው የተጋበዙት። እና ሁላችሁም እንዲህ አይነቱን አገልግሎት፣ እንዲህ አይነቱን ጸጋ እንዳያጣችሁ አደራ። ለእናቶችም ሁሉ ይህንን መልእክት አስተላልፉልን፣ በዩቱብ ይላክላችኋል። ምናልባት ዝግጅቱን ምን እያለን ለማድረግ ያሰብነው በሀገረ ስብከቱ website ና ሚዲያ ማስተላለፍ ፈልገን ነበር። ግን ብዙ share ና subscribe የሚባል ነገር ስለሌለው አሁን ያሰብነው በራሳችን በየሀገረ ስብከታችን ባለው ሚዲያ ለማስተላለፍ ነው የፈለግነው። እና በዚህ ምናልባት እነ ዲያቆን ሄኖክ ወንድማችን በጣም እያገለገለን ያለ ሰው ነው። እነሱ ሌሎችም ተባብረው በሰዓቱ ሚዲያ ይለቁላቸዋል። ስራ ቦታ ሆናችሁ ቢሆን አደራ ምለው በጣም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ የሚለው የተቀመጡት ሰዓት ከ5 ሰዓት እስከ 7 ሰዓት ነው። እርግጠኛ ነኝ 5 ሰዓት PM ማለት ነው። ይሄን አደራ ላችሁ እፈልጋለሁ። ሶስተኛና የመጨረሻው ሀሳቤ ከዚህ በኋላ ሁላችንም ባለፈውም ጠቁሜያችኋለሁ። ይሄ ዘልዛላ መሆናችን ምን ያህል እንደጎዳን፣ አንድ ላይ አለመቆማችን፣ የውልግድግድ ያለ ህብረተሰብ መከራው ብዙ ነው። እና በዚህ ኢትዮጵያ ላይ ያለው አንድ አንድ መምህር ሳይቀር ለአባይ ግድብ ከፍሏል። እኛ ግን በዚህ በሲኖዶሱ ልዩነት በፖለቲካው ምክንያት የእኛ ቤተክርስቲያን እስካሁን ለአባይ አልተሳተፉም። ከዚህ በኋላ ግን እኛ አሁን ከዚህ ከዛ ባለፈውም ተጀምሯል። ያችሁ አንዳንድ መቶ ብር ነው የጣልንባችሁ። ከዚህ ቀን ጀምሮ ሰበካ ጉባኤው ለራሱ receipt አዘጋጅቷል። አንዳንድ መቶ ብር በአባል። ይህንን ምናልባት ከኛ የተሰባሰበውን ገንዘብ በሀገረ ስብከት ምግባረ ሰናይ ኮሚቴ ጨምረን አዋቅረን እንቀጥላለን። እንግዲህ ብድርም እንዳይሰጥ እስካሁን ታውቃላችሁ፣ ለአባይ ግድብ በህዝቡ ነው የተሰራ። እኛም እዚያ መሳተፍ አለብን። እኛ መብራት አለን። እኛ ብዙ ነገር ሊኖረን ይችላል። ወገኖቻችን መብራት እንዲያገኙ ጥቃቱም ቀላል ነገር ስላልሆነ እንደው በደንብ ሆናችሁ ተንቀሳቀሱ። ይኸው ተከተል አለቃህን ተመልከት ዓላማህን ነውና ሁላችሁም አስተዋጽኦ አድርጉ። ለአባይ ግድብ አንዳንድ መቶ ዶላር እንዳታዋጡ ነው። ወንድማችን ጀምሮታል ባለፈው። አሁን ሁላችን እንዲያው ምንም የሌለው ሰው ይህንን ነገር መነሻ 100 ብር መነሻ እንጂ አምስትም 1,000ም ትሰጣላችሁ። በዚህ 2-3 ሳምንት ውስጥ አዘጋጅተን በሀገረ ስብከት አጠቃላይ ከተዘጋጀ በሀገረ ስብከት እኛው ሰብስበን እነጋገራለን። ያለዛ ግን የሳንዲያጎ ገብርኤል አባላት ምንጊዜም በመስጠት የታወቅነን ደግሞ ሰጠን ተቸግረን አናውቅም። ይህ እንድታደርጉ አደራ እላለሁ። ሶስት ማሳሰቢያዎችን ነግሬያቸዋለሁ። ወንድማችን በጸሎት አስቡ፣ ጉባኤውን ተከታተሉ። የአባይ ግድብን ከዚህ ቀን ጀምሮ በያላችሁበት እየለመናችሁ አምጡ። ከሰበካ ጉባኤው ለአባይ ግድብ የሚል receipt ተቀበሉ። እንግዲህ በዚህ ካልተባበር ሌላ ምንም ምክንያት የለንም። ጠላትን የምናሳፍረው አንድ ላይ ሆነን ነው። እግዚአብሔር ከሁላችን ጋር ይሁን። መልካም ቀን ይሁንልን።